ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩና ወቅታዊ መረጃዎቻችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም እኛ ከዚህ በኋላ ህዝባችን እንዲበጠበጥ የእኛም ሆነ የህዝባችን ደም እንዲፈስ አንፈልግም ሲሉ ብርጋዴር ጀነራል ከበደ ረጋሳ በትናንትናው ዕለት ተናግረዋል። እናንተ በምትሰጡን ትዕዛዝ ሀገራችን ውስጥ ብቻ ሳይሆን ከሀገር ውጭም ደማችንን እናፈሳለን ያሉት ብርጋዴር ጀነራሉ ቁጭ ብላችሁ ችግራችሁን ፍቱ ሲሉ መልእክታቸውን አስተላልፈዋል። በ21ኛው ክፍለ ዘመን እርስ በርሳችን የምንዋጋው እኛ ብቻ ሳንሆን አንቀርም ያሉት ብርጋዴር ጀነራል ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው ሲሉም ተናግረዋል። ሌላው መረጃችን ያለአግባብ መስዋዕትነት እየከፈልን ያለነው ቁጭ ብለን መወያየት ባለመቻላችን ነው ሲሉ አፈ ጉባኤ ታገሰ ጫፎ ተናግረዋል። ያለአግባብ መስዋዕትነት እየከፈልን ያለነው ቁጭ ብለን መነጋገርና መወያየት ባለመቻላችን ነው ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገልጸዋል። ሁለተኛው የፓርላማ ዜጎች ፎረም የውይይት መድረክም ተካሂዷል። በውይይት መድረኩ አፈ ጉባኤ ታገሰ ጫፎ ያለአግባብ መስዋዕትነት እየከፈልን ያለነው ቁጭ ብለን መነጋገር ባለመቻላችን በመሆኑ መወያየት መነጋገር ብንችል ለችግሮቻችን መፍትሄ መስጠት እንችላለን ብለዋል። የሀገርን ቀጣይነት በመቻቻል በእኩልነትና ብሔራዊ ጥቅሞችን መሰረት ያደረገ የጋራ ሀገራዊ መግባባት ሊኖር እንደሚገባ ጠቅሰው ባልተግባባንባቸው ጉዳዮች ላይ ሰላማዊ ውይይቶች ማድረግ ያስፈልጋልን ብለዋል። የወደፊቱን በማየትና ከሌሎች በመማር መነጋገር ከቻልን ሀገርን በማልማት ለቀጣዩ ትውልድ ማሸጋገር ይቻላል ሲሉ ተደምጠዋል። የገራዶ ልዩና ወቅታዊ መረጃዎቻችን ቀጥለዋል። የበለስ ስኳር ፋብሪካ በኃይልና በገንዘብ እጥረት ስራ አቁሟል ተብሏል። ፋብሪካው ስራ በማቆም ምክንያት ለሰራተኛው የ4 ወር ደሞዝ መክፈል አልተቻለም ተብሏል። የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባውን እያካሄደ ሲሆን የኢንዱስትሪ ሚኒስቴርን የ2017 በጀት ዓመት የ6 ወራት የእቅድ አፈጻጸም ሪፖርት እያደመጠ ይገኛል። የኢንዱስትሪ ሚኒስቴር ሚኒስትር አቶ መላኩ አለበል ሪፖርታቸውን ለምክር ቤት አባላት አቅርበዋል። አባላቱም ለሚኒስትሩ የመንግስት ፋብሪካዎች ችግር ላይ ናቸው፣ በደንብ ሊፈተሹ ይገባል ብለዋል። የምክር ቤት አባላቱ ለአብነት የመንግስት ስኳር ፋብሪካዎች ያነሱ ሲሆኑ ፋብሪካዎቹ አሁን ላይ ችግር ውስጥ ናቸው ሲሉም ተናግረዋል። የበለስ ስኳር ፋብሪካ በምሳሌነት የቀረበው የበለስ ስኳር ፋብሪካ በዓመት 242 ቶን ማምረት የሚችል ቢሆንም በኃይል አቅርቦትና በገንዘብ እጥረት ምክንያት ስራ አቁሟልም ብለዋል። ፋብሪካው በዚህ ሳቢያ የ4 ወር ደሞዝም ለሰራተኞች መክፈል አለመቻሉ ተነስቶ ምክንያቱ ደግሞ የኃይልና የገንዘብ አቅርቦት እጥረት ነው። ይህ ችግር ቀደም ብሎ ሊፈታ ይገባ ነበርም ብለዋል። አባላቱ አምራች ኢንዱስትሪው በግብአት የሚሆን በኃይል አቅርቦት ሊደገፍ እንደሚገባም አሳስበዋል። የበለስ ስኳር ፋብሪካ በአማራ ክልል በጃዊ ወረዳ የሚገኝ ሲሆን በ2014 ዓ.ም የስኳር ማምረት ስራውን መጀመሩ ይታወሳል። የኢንዱስትሪ ሚኒስትር መላኩ አለበል የሚኒስትሩን የ2017 ግማሽ ዓመት እቅድ አፈጻጸም ሪፖርትን ሲያቀርቡ በግማሽ ዓመቱ ለአምራች ኢንዱስትሪዎች 369 ሚሊዮን 110 ሺህ ዶላር የውጭ ምንዛሬ መቅረቡንም ገልጸዋል። በሪፖርታቸውም በግማሽ ዓመቱ ለተለያዩ አምራች ኢንዱስትሪዎች ከ9.5 ሚሊዮን ቶን በላይ ግብዓት ማቅረብ ተችሏል ብለዋል። መረጃዎቻችን ቀጥለዋል። በኢትዮጵያ አሁን ላይ የፖለቲካ ቀውስና አለመግባባት እያለ ምን አይነት ሀገራዊ ምክክር ሊደረግ ይችላል ሲሉ የአብን የምክር ቤት ተወካይ አባል ዶክተር ደሳለኝ ጫኔ ጠይቀዋል። ሰላም በሌለበት ምክክር መካሄድ አይቻልም የሚል ሀሳብ ከተነሳ አስቻይ ሁኔታ ከፓርቲዎችም ይሁን ከህዝቡ ሊፈጠር ይገባል። ነገር ግን ግጭትም እያለ ምክክር መካሄድ ይችላል የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያም ተናግረዋል። በብሔራዊ መግባባት ላይ ያተኮረው ሁለተኛው የፓርላማ የዜጎች መድረክ በህዝብ ተወካዮች ምክር ቤት ተካሂዷል። በውይይቱ ሀሳባቸውን ያነሱት ዶክተር ደሳለኝ ጫኔ ኢትዮጵያ አሁን ባለችበት ተከታታይ የፖለቲካ ቀውስና አለመግባባት ምን አይነት ሀገራዊ ምክክር ሊደረግ ይችላል ሲሉ ጠይቀዋል። የሰላምና የጸጥታ ጉዳይ ቅድሚያ ሊሰጠው የሚገባ ቢሆንም የውይይቱ ዋነኛ መወያያ ርዕስ አለመሆኑ ሊታሰብበት እንደሚገባም ጠቁመዋል። ለምክር ቤት አባሉ ዶክተር ደሳለኝ ምላሻቸውን የሰጡት የኢትዮጵያ ሀገራዊ ምክክር ኮሚሽነር ፕሮፌሰር መስፍን አርአያ ሰላም ሳይኖር ምክክር ማካሄድ ከባድ ሊሆን ይችላል፣ ነገር ግን በግጭት ውስጥ ምክክር ማካሄድ እንደሚቻል የብዙ ሀገሮችን ተሞክሮ መውሰድ ይገባል ብለዋል። አስቻይ የምክክር መድረክ መፈጠር ዋነኛ መፍትሄ ነው የሚሉት ፕሮፌሰር መስፍን አርአያ ለዚህም ፓርቲዎችም የሀገር ሽማግሌዎችም ይህንን ልትወጡ ይገባል ሲሉ አሳስበዋል። ፕሮፌሰር መስፍን እንደ ሀገር መከላከያ ሁሉ ኮሚሽንም የማንም ወገንተኝነት የለበትም፣ አዋጁም አይፈቅድም ብለዋል። ኮሚሽኑ ተወካይነቱ ለሕዝብ በሀገሪቱ ላሉ ሁሉም ፓርቲዎች እንዲሁም ለፌዴሬሽን ምክር ቤቶች ጭምር እንጂ በግል የሚወክለው እንደሌለ ሕዝቡ ሊገነዘብ ይገባልም ብለዋል። ሌላው በኦሮሚያ ክልል ሰሜን ሸዋ ዞን ያያ ጉለሌ ወረዳ በመንግስት የጸጥታ ኃይሎች በፍርድ ቤት ዳኞች ላይ በተፈጸመ ድብደባና ዛቻ ምክንያት የወረዳው ፍርድ ቤት አገልግሎት መስጠት ማቆሙን የፍርድ ቤቱ ፕሬዝዳንት ገልጸዋል። ድብደባና ዛቻው ጄኔኑስ ነጋሳና ቀነኒስ ከበበው የተባሉ ዳኞች ላይ መፈጸሙ የተገለጸ ሲሆን በተለይ ጄኔኑስ ወደ ወታደራዊ ካምፕ ተወስደው ድብደባ እንደተፈጸመባቸው ገልጸዋል። የህግ ባለሙያው ስድስት ሰዎች ሆነው መሬት ላይ ጥለውኝ የቻሉትን ያህል መላ ሰውነቴን ረጋግጠው በብረት ቀበቶ ፊቴን ሲገርፉኝም ነበር፣ ትንፋሽ ሲያጥረኝ አንስተው ወደ ክፍል መለሱኝ ሲሉም ተናግረዋል። ሌላኛው የህግ ባለሙያ ቀነኒሳ በቁጥጥር ስር የዋሉትን የስራ ባልደረባቸውን ጉዳይ ከባለስልጣናትና ከአዛዦች ጋር ከተነጋገሩ ከጥቂት ሰዓታት በኋላ በቁጥጥር ስር መዋላቸውን ተናግረዋል። አክለውም የወረዳው አስተዳዳሪ መሀል በመግባታቸው ከድብደባ መትረፋቸውን ገልጸዋል። ይህንን ተከትሎ የህግ ባለሙያዎች ወረዳውን ለቀው በመውጣታቸው በጸጥታ ችግር ምክንያት በሁለቱ ባለሙያዎች ብቻ አገልግሎት ይሰጥ የነበረው የያያ ጉለሌ ወረዳ ፍርድ ቤት አገልግሎት ተቋርጧል ሲሉ የወረዳው ፍርድ ቤት ፕሬዝዳንት ዘነበ ነጋሽ ተናግረዋል። በህግ ባለሙያዎቹ ላይ የተፈጸመው ድርጊት የህግ ባለሙያዎችን መብት የጣሰ ነው ያሉት ፕሬዝዳንቱ ጉዳዩ ላይ ከወረዳው ባለስልጣናት ጋር እየተነጋገርን ነው። ይህንን ወንጀል የፈጸሙ አካላት በቁጥጥር ስር ውለው የህግ የበላይነት ሊረጋገጥ ይገባልን ብለዋል። የኦሮሚያ ጠቅላይ ፍርድ ቤት በሰሜን ሸዋ ዞን ያያ ጉለሌ የፍርድ ቤት ዳኛ በሆኑት ጄኑስ ነጋሳ ላይ የተፈጸመውን ድብደባ በቅርበት እየተከታተለ መሆኑን ዛሬ ባወጣው መግለጫ አስታውቋል። ጠቅላይ ፍርድ ቤቱ የያያ ጉለሌ ወረዳ ፍርድ ቤት ዳኛ መደብደባቸው ከተረጋገጠ በኋላ ጉዳዩ ከሚመለከታቸው የመንግስት አካላት ጋር በክልል ደረጃ ውይይት ሲደረግ መቆየቱን ገልጸዋል። በተጨማሪም ከተፈጸመው ድርጊት ጋር በተያያዘ ምርመራ እንዲደረግ ለዞኑ መምሪያ ተላልፎ ምርመራ እየተደረገ መሆኑንም ገልጸዋል። አክለውም ምርመራው ሲጠናቀቅ ለሕዝቡ ይፋ እንደሚያደርግ የኦሮሚያ ጠቅላይ ፍርድ ቤት አስታውቋል። በመጨረሻም በአማራ ክልል ሰሜን ሸዋ ዞን 10,000 ሰዎች በመሬት መንቀጥቀጥ አደጋ መፈናቀላቸውን፣ በሶስት ክልሎች ወደ 100,000 የሚጠጉ ሰዎች መፈናቀላቸው ተገልጿል። በአማራ ክልል ሰሜን ሸዋ ዞን ወደ 10,000 የሚጠጉ ነዋሪዎች በአዋሽ ፈንታሌ በተደጋጋሚ በደረሰው መሬት መንቀጥቀጥ ምክንያት መፈናቀላቸውን ዓለም አቀፉ የቀይ መስቀልና የቀይ ጨረቃ ማህበራት ፌዴሬሽን ገልጸዋል። ድርጅቱ በሰሜን ሸዋ ዞን ጣርማበር፣ ኤፍራታ ግድምና ሀገረ ማርያምን ጨምሮ ከ38 በላይ ወረዳዎች በመሬት መንቀጥቀጥ ምክንያት በንብረት ላይ ከፍተኛ ጉዳት መድረሱን አስታውቋል። በአጠቃላይ 2139 አባወራዎች በቀጥታ ተጎድተዋል እንዲሁም ተፈናቅለዋል ሲል ፌዴሬሽኑ ገልጿል። አክሎም ከ360 በላይ መኖሪያ ቤቶች ውድመት የደረሰባቸው ሲሆን 908 ሄክታር የእርሻ መሬትና 23 ኪሎ ሜትር መንገድ ላይም ጉዳት ደርሷል ብሏል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩና ወቅታዊ መረጃዎቻችን የተከታተላችሁትን ይመስል ነበር። ታዲያ ሌሎች ፈጣንና ወቅታዊ መረጃዎች እንዲደርሷችሁ ገራዶ ሚዲያን like፣ subscribe እና share በማድረግ ቤተሰብ መሆን አትርሱ እንላለን። በያላችሁበት ጤና ይስጥልን።